ተወዳጆች እንዴት ናችሁ? ዛሬ አንድ ወደ እናንተ ላቅርብ። በፊት ለፊታችሁ እንደሚቆረቆርላችሁ የሚያሳያችሁ፣ ከጀርባ ግን ብዙ የሚሸርብ ከእሱ ከሚቀርበው ጓደኛው ጋር ነው ያለው። ስልክ ይደውላል። የተቻኩሎ ሳይዘጋው ያወራሉ። ይሄ ጥሩ አጋጣሚ ነው። እሱን ጨዋታ ውጭ ለማድረግ ይሄ ጊዜው ነው እያሉ ሲመካከሩ
ተወዳጁ ዘማሪ ተከስተ ጌትነት አንድ ከባድ የሆነ ጉዳይ ገጥሞታል። በቅርብ ወዳጁ እንደተከዳ ይህንንም የክህደት መረጃ ሙሉን በጆሮ እንደሰማ በማህበራዊ የትስስር ገጹ ላይ አጋርቷል። ሙሉ የዘማሪ ተከስተ ጌትነትን መልእክት ወደ እናንተ የምናደርስ ይሆናል። አክለንም ፍቅር ተጻፈ በሚል ርዕስ ቁጥር 4 አልበሟን ከሰሞኑን የለቀቀችው ዘማሪት ቤተልሔም ተዘራ ብዙዎችን በመዝሙሯ እየባረከች ትገኛለች። ዝማሬውን የሰማ ሁሉ እንደተባረከበት በተለያዩ የ social ሚዲያዎች እየገለጹም ተመልክተናል። ታዲያ ይህችን ተወዳጅ ዘማሪ የተመለከተ አዲስ ነገር ከሰሞኑን ተሰምቷል። ይህንንም በዛሬው የመረጃ ሰዓታችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። ለዛሬ ወዳዘጋጀንላችሁ መረጃዎች ከመሸጋገራችን በፊት በሐሮማያ ላዘጋጀነው የአገልጋዮች ስልጠናና ኮንፈረንስ ለመሄድ ወደ ቦሌ ኤርፖርት መሄድ ነበረብኝ። በቅርቡ የተወለደው ልጄ የሶስተኛውን ወር ክትባት የሚከተብበት ቀን ስለነበረ ከባለቤቴና ከባለቤቴ እናት ጋር እኔን ኤርፖርት ሸኝተው አስከትበው ለመመለስ ተያይዘን ወጣን። የበረራው ሰዓት ደርሶ ስለነበረ ቅድሚያ እኔን አድርሰው ተሰነባብተን አራሱን ልጄን ለስንብት እየወዘወዝኩ ለማሳቅ ሞክሬ ባይሳካልኝም ለአያቱ አሳቅፌ ወደ ኤርፖርት ገብቼ ወደ ድሬዳዋ በሚበረው plane በሰላም እንደገባው ስልክ ከአንዱ ወዳጄ ተደውሎ ልቤን በድንጋጤ የሚወግር ክፉ ወሬ ደረሰኝ። ብላቴናውን አስከትበው ወደ ቤት ሲመለሱ ሳሪስ አቦ መብራቱ አካባቢ ፍሬን የበጠሰ ሀገር አቋራጭ አውቶቢስ ከፊቱ ያሉትን መኪኖች እየገጨ በ11 መኪኖች ላይ አደጋ በማድረስ የአንድ ሰው ሕይወት ሲጠፋ የመጀመሪያው ግጭት የደረሰው ሚስቴ በምታሽከረክረው መኪናችን ላይ ነበረም። ከዚህ አደጋ በምሕረቱ አስመልጦ ለባሪያው ምሕረቱን ያበዛ ጌታ ክብር ይሁንለት። ምሕረቱ የበዛልኝ እኔ ብቻዬን በእንባ ባመሰግንም የልቤ አልሞላ ቢለኝ ክፉዬን ከማትወዱ ወዳጆች ጋር ጨምሬ ላመሰግነው ወድጄ አብረን እናመስግነው እና አደጋው ለደረሰባቸው ሌሎች ወገኖች እንድትጸልዩ ይህንን ጻፍኩ በማለት ቄስ ፍቄ ከሰሞኑን በማህበራዊ ሚዲያ ላይ ይህንን ጽሑፍ ማጋራቱ የሚታወስ ነው። ይህ በተሽከርካሪ የሚመጣው የመኪና አደጋ እየበረከተ መጥቷል። በምስራቅ ሐረርጌ ዞን ግራዋ ወረዳ በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት ማለፉን የዞኑ ፖሊስ መምሪያ አስታወቀ። የመምሪያው የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ዋና ኢንስፔክተር ቶሎሳ ጎሹ እንደገለጹት ትናንትና ከምሽቱ 4 ሰዓት ከ45 አካባቢ በግራዋ ወረዳ ቢቢዮ መገንጠያ አካባቢ ከሐረማያ ወረዳ ኢሬሳ ወደ መዩ ወረዳ ሲጓዝ የነበረ የደረቅ ጭነት ተሽከርካሪ ተገልብጦ የአራት ሰዎች ሕይወት በስፍራው ማለፉ ተገልጿል። በአደጋው በአንድ ሰው ላይ ከፍተኛና በሁለት ሰዎች ላይ ቀላል የአካል ጉዳት መድረሱንም ነው ዋና ኢንስፔክተር ቶሎሳ ለፋና የገለጹት። አሽከርካሪው ለጊዜው ከአካባቢው መሰወሩንና የአደጋው መንስኤ እየተጣራ መሆኑን ነው የጠቆሙት። ቀጣይ ወደ ሆነው መረጃችን ስንሸጋገር ፍቅር ተጻፈ በሚል ርዕስ ቁጥር 4 አልበሟን ከሰሞኑን የለቀቀችው ዘማሪት ቤተልሔም ተዘራ ብዙዎችን በመዝሙሯ እየባረከች ትገኛለች። ዝማሬዋን የሰማ ሁሉ እንደተባረከበት በተለያዩ የ social ሚዲያዎች ሲገልጹም ተመልክተናል። ታዲያ ይህችን ተወዳጅ ዘማሪ የተመለከተ አዲስ ነገር ከሰሞኑን ተሰምቷል። ዘማሪት ቤተልሔም ተዘራ በዘጠናዎቹ በብዙ በዝማሬዋ ቅዱሳንን የባረከች፣ ዛሬም ድረስ ሲሰሙ እንደ አዲስ የሚባርኩ ዝማሬዎችን ያበረከተች ተወዳጅ ዘማሪ ነች።
በመዝሙሮቿ ግጥሞች ጠንካራነት የምትታወቀው ቤቲ ተዘራ ቁጥር 3 አልበሟን ከሰራች በኋላ ጠፋ ብላ እንደነበረ ይታወቃል። ታዲያ መጥፋቷ በበርካቶች ዘንድ ጥያቄን የፈጠረ ነገር ሆኖ ሳለ ከብዙ እረፍት በኋላ በአስደናቂ መልእክቶች የታጀበ ድንቅ የዝማሬ አልበም አበርክታለች። ይህ የዝማሬ አልበምም ከመለቀቁ በፊት ገና በማስታወቂያው ተጽዕኖ የፈጠረ ሲሆን ለሕዝብ ከቀረበም በኋላ በርካቶች እንደተባረኩበት እየተባረኩበትም እንዳለ በየማህበራዊ ድረገጻቸው ላይ ሲያሰፍሩ ተመልክተናል። ይህ በእንዲህ እንዳለ ታዲያ ስለ ዘማሪት ቤቲ ተዘራ አዲስ ነገር ሰምተናል። እሱም ወርልድ ቪዥን ኢትዮጵያ የቃል ኪዳን ልጆች አምባሳደር አድርጎ ዘማሪት ቤቲ ተዘራን ሾሟታል። ዘማሪት ቤተልሔም ተዘራ በማህበራዊ የትስስር ገጿ ላይ ይህን ጉዳይ በተመለከተ እንዲህ ስትል አስፍራለች። ወርልድ ቪዥን ኢትዮጵያ የቃል ኪዳን ልጆች አምባሳደር በመሆን እንዳገለግል ስለጣለብኝ እምነት ከልብ እያመሰገንኩ የእግዚአብሔር ቤተሰቦች በዚህ ችግረኛ ሕፃናትን የመደገፍ ቸር ስራ አብረን በመቆም አምልኳችንን ሙሉ እንድናደርግ በጌታ ፍቅር እጠይቃለሁ። አገልግሎቱን በቀጥታ ለመደገፍ እንድትችሉ አስፈላጊ ፎርሞችን፣ አድራሻና ሊንኮችን በዚሁ በማኅበራዊ ድረገጽ ላይ እለጥፋለሁ በማለት ዘማሪት ቤተልሔም ተዘራ መልእክቷን አስተላልፋለች። ወደ ቀጣዩ መረጃችን ስንሸጋገር ዘማሪ ተከስተ ጌትነት እጅግ የተወደደ ዘማሪ ሲሆን ዛሬም ድረስ በሚሰራቸው መዝሙሮች ትውልድን እየባረከ ያለ ጌታ የሚጠቀምበት ዘማሪ ነው። መኖሪያውን ከሀገር ውጭ አድርጎ ነገር ግን በብዛት ከቅርብ ጊዜ ወዲህ ኢትዮጵያ እየተመላለሰ አገልግሎቱን እያገለገለ ይገኛል። ታዲያ አንድ ከባድ የሆነ ነገር በማህበራዊ ሚዲያ ላይ ይዞ ብቅ ብሏል። ጉዳዩ ብዙ ውለታ የተደረገለት አንድ ወዳጅ ከባድ ችግር ባጋጠማችሁ ጊዜ ላይ ፊት ለፊት ሲቀርብ እንደሚቆረቆሩላችሁ የሚያስመስል ከጀርባ ግን በብዙ የሚሸርብ ሰው ቢያጋጥማችሁ፣ ከዛም አልፎ አንድ ቀን ቢሮ ውስጥ እሱ ከሚቀርበው ጓደኛው ጋር ሆነው ለማጽናናት በሚመስል መልኩ እናንተ ጋር ስልክ ይደውላል። እናንተም ስልኩን አላነሳችሁም። በዚያ ጊዜ ተቻኩሎ ሳይዘጋው ያወራሉ። የሚያወሩትም ሐሜት ነው። የሚያወሩት ስለ እናንተው እናንተን ስለሚመለከተው ጉዳይ ነው። ይህ ጥሩ አጋጣሚ ነው፣ እሱን ከጨዋታ ውጪ ለማድረግ አሁን ጥሩ ጊዜ ይመስለኛል እያሉ ሲመካከሩ የድምፅ መልእክት ማስቀመጫ ውስጥ ገብቶ ብታዳምጡት ለእንደዚህ አይነቱ ወዳጅ መሳይ ምን አይነት ምላሽ ይኖራቸዋል በማለት ጥያቄን አዘል መልእክት አስተላልፏል።
ተወዳጆች እንዴት ናችሁ? ዛሬ አንድ ሙግት እስኪ ወደ እናንተ ላቅርብ። ብዙ ውለታ ያደረጋችሁለት ወዳጃችሁ እናንተ ከባድ ችግር ውስጥ በገባችሁ ጊዜ ላይ በፊት ለፊታችሁ እንደሚቆረቆርላችሁ የሚያሳያችሁ ከጀርባ ግን ብዙ የሚሸርብ ሰው ቢያጋጥማችሁ፣ ከዛ አልፎ አንድ ቀን ቢሮ ውስጥ ሆኖ ሊሆን ይችላል፣ ከእሱ ከሚቀርበው ጓደኛው ጋር ነው ያለው። ለማጽናናት በሚመስል መልኩ ስልክ ይደውላል እናንተ ጋር፣ ስልክ አላነሳችሁም። በዛ ጊዜ ተቻኩሎ ሳይዘጋው ያወራሉ። የሚያወሩት ሐሜት ነው። የሚያወሩት ስለ እናንተ ነው። ይሄ ጥሩ አጋጣሚ ነው፣ እሱን እሷን ከጨዋታ ውጭ ለማድረግ ይሄ ጊዜው ነው እያሉ ሲመካከሩ voice mail ውስጥ ገብቶ ብትሰሙ፣ ከዛ ለእንደዚህ አይነት ወዳጅ መሳይ ወዳጅ ልበለው እንጂ ምንድን ነው ምላሻችሁ?
የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለዛሬ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ በቤተኛ ቲዩብ የሚዘጋጁ አዳዲስ መረጃዎች ወደ እናንተ በፍጥነት እንዲደርሱ የደውል ምልክቷን ይጫኑ። ቤተኞች ነን። ቸር ያሰማን።